ከዚህ በፊት የነበረኝን ህይወትና አሁን ያለኝን ህይወት በደንብ አድርጌ ሳነጻጽር በጣም ትልቅ ለውጥ አለው እና ያ ለውጥ ደግሞ በቀላሉ አልመጣም። ብዙ አይነት habit ኦች አሉ በህይወቴ ውስጥ የማደርጋቸው። ከምንም በላይ ደግሞ ግን mindset ኤ ነው። I think mindset ኤ ነው በጣም ትልቅ ነገር ህይወቴ ውስጥ የቀየረልኝ። ስለዚህ በዛሬ ቪዲዮ ላይ አራት mindset ኦች slash habit ኦችን እነግራችኋለሁ። የመጀመሪያው በጣም intentional ሰው ነኝ። Intentional ሰው ነኝ ስላችሁ አንድን ነገር ካልፈለግኩት or ደግሞ even ካላስፈለገኝ በቀር አላደርገውም። ምንም አይነት urge የለኝም። ለምሳሌ አሁን አብዛኛው ሰው የሚሰቃይበት የ social media addiction አለ አይደለ? እኔ social media ላይ ነው የምሰራው። አንደኛው ሲጀምር digital marketing ላይ ነው የምሰራው። Social media almost day to day እሰራለሁ እና ምናልባት ስራ ላይ ከሆንኩ ደግሞ ከ6 ሰዓት በላይ social media ላይ ጊዜን አጠፋለሁ። Is because create የማደርጋቸው ነገሮች ስላሉ እና የምማራቸው ነገሮች ስላሉ። ነገር ግን እንደዚህ ብላችሁ አስቡ። The moment ካልጋችሁ እንደተነሳችሁ ስልካችሁን የመንካት urge ካለባችሁ ያ ማለት somehow emotion ኣችሁ እናንተን ነው የሚቆጣጠረው። But for me እንደዛ አይደለም። ወዲያው እንደተነሳሁ ስልኬን አልነካካም፣ social media check አላደርግም። እሱም ብቻ ደግሞ አይደለም፣ even በስልኬ ላይ እንኳን text ቢመጣም የምመልስበት proper የሆነ time ካልሆነ or ደግሞ ካልፈለኩኝ አላደርገውም። I think ይሄን ነገር ስናገር እያልኩ ያለሁት ምንድን ነው፣ I'm more like chill የሆንኩ ሰው ነኝ። ምንም ነገር ስለተንጫጫ ስለተንጋጋ ምንም react አላደርግም። I genuinely do not care። ግን ያ care አላደርግም ስላችሁ ምንድን ነው፣ እያንዳንዱ ነገር እንዳመጣጡ አስተናግደዋለሁ፣ ግን በራሴ ጊዜና በራሴ ቀን ብቻ ነው። ከዛ በተረፈ ምንም ነገር አላደርግም። ስለዚህ ምናልባት እናንተ የሆነ ነገር ከእንቅልፋችሁ ተነስታችኋል፣ ለምሳሌ ስልካችሁን የመነካካት መጥፎ habit ካለባችሁ ይሄ ምን ይባላል? Emotion ኣችሁ እናንተን ነው እየተቆጣጠረ ያለው። ስለዚህ intentional ግን ከሆናችሁ መጀመሪያ just ask, okay፣ ከእንቅልፌ ገና እንደተነሳው ለአይምሮዬ the first thing የምመግበው ነገር social media ላይ ምን ተንጫጫ ነው ዛሬ? ምክንያቱም በጣም ያስቀኛል። በተለይ TikTok አንዳንድ ጊዜ ስገባ እንደ አጋጣሚ ሆኖ live ላይ ማአት ሰው ከሌሊቱ 12 ሰዓት ላይ ቁጭ ብለዋል እና ምንድነው የምታደርጉት live ላይ በዛ ሰዓት ላይ? You know what I mean? So ከእንቅልፋችሁ እንደተነሳችሁ በተለይ first thing ማድረግ ያለባችሁ ነገር ምንድን ነው? እባካችሁ ለአይምሯችሁ break ስጡት። ምክንያቱም ተኝታችሁ ሳላችሁ አይምሯችሁ እጅግ በጣም ለእናንተ ሲሰራ ነበረ። ስለዚህ ከእንቅልፋችሁ ስትነሱ ሌላ ስራ አትስጡት። Instead just ተረጋጉ። መጸለይ ካለባችሁ ጸልዩ። መጽሐፍ ቅዱስ ማንበብ ካለባችሁ መጽሐፍ ቅዱስ አንብቡ። Or even ከ nature ጋር እንኳን connect ማድረግ ካለባችሁ do that። ሁልጊዜ ከእንቅልፋችሁ እንደተነሳችሁ impulsive የሆኑ ነገሮችን አታድርጉ። ስለዚህ ስልካችሁንም even የመነካካት habit ካለባችሁ then next time ላይ ስልካችሁን ሳሎን አስቀምጡት instead of አልጋችሁ አጠገብ ከምታደርጉ። ሌላኛው ደግሞ ለእኔ ምን እንደሚሰራና እንደማይሰራ ማወቅ ነው። ለምሳሌ እንደዚህ ብላችሁ አስቡ። አሁን ለምሳሌ social media ላይ እንደዚህ አድርጉ፣ እንደዚህ ሁኑ፣ እንደዚህ ውጡ፣ እንደዚህ ግቡ ይሏችኋል አይደለ? ብዙ ሰው ምክር ይሰጣችኋል። ብዙ ሰው including me አይደለ? ነገር ግን ታዲያ ለምንድን ነው ያ ነገር ለእናንተ እየሰራ ያልሆነው? ብዙ ጊዜ እኔ YouTube ላይ ሰሞኑን ሳይ በጣም ስለ productivity የሚያወሩ ሰዎች እየበዙ ነው። ለምሳሌ አሁን የውጭ ሀገሮችም አሉ፣ የሀገራችንም ውስጥ አሉ። ብዙ ሰዎች እየበዙ ነው። But at the same time ችግሩ ግን እየተቀረፈ አይደለም። ያ የሚሆንበት ምክንያት ለምንድን ነው? ያም የሚሆንበት ምክንያት ለገሌ የሰራው ፎርሙላ ለእኔ ይሰራል ማለት አይደለም። Simple as that። So ራሳችንን ብናውቅ፣ ለምሳሌ አሁን አንዳንድ motivational speaker ኦች አሉ አይደለ? ጠዋት ተነስታችሁ እንደዚህ ሁኑ፣ እንደዛ አድርጉ፣ በቃ everything hustle ማድረግ ያለባችሁ ጠዋት ነው። ጠዋት የማይነሳ ሰው ማለት በቃ ያ ሰው መቼም አይሳካላትም። እንደዛ ከሆነ sense አይሰጥም። ምክንያቱም not everybody is a morning person። ለምሳሌ አሁን እኔ morning person ነኝ። So ምናልባት ያ ምክር ለእኔ ሊሰራ ይችላል። ነገር ግን ማታ ሲገባ እኔ ምንም አይነት ነገሮችን አላደርግም። ስለዚህ ያ ምክር እኔ ደግሞ ማታ ላይ እንደዚህ አድርጉ የሚል ከሆነ ያ ነገር ለእኔ አይሰራም። ስለዚህ automatically ignore አደርገዋለሁ። ስለዚህ እናንተ ብትሆኑ ትንሽ ራሳችሁን እወቁ። ምን አይነት ሰዎች ናችሁ? ምንድነው የምትወዱት? ምን ነገሮችን ማካሄድ ደስ ይላችኋል? እና የሆነ ችግር ደግሞ ሲያጋጥማችሁ በተቻላችሁ መጠን በራሳችሁ solve ለማድረግ ሞክሩ። ራሱን በጣም ማወቅ የቻለ ሰው፣ self awareness ያለው ሰው ምንም ነገር ቢመጣ በነገሮች አይደናገጥም። ምክንያቱም ራሱን በደንብ አድርጎ ያውቃል። ምን እንደሚሰራለት ምን እንደማይሰራለት ያውቃል። And then ምን consume ማድረግ እንዳለበትና እንደሌለበትም ልክ እንደዚሁ ያውቃል ማለት ነው። በሶስተኛ ደረጃ እኔ life ውስጥ ትንሽ incorporate የማደርገው ሌላኛው habit or ደግሞ mindset ምንድን ነው መሰላችሁ? Yin yang ይባላል። So yin yang ማለት just basically ስለ balance ነው የሚያወራው። እያንዳንዱ ህይወታችሁ ላይ ሲመጣ balance ያስፈልገዋል። ለምሳሌ አሁን ብዙ ጊዜ ሰዎች የሚያውቁኝ በጣም serious የሆንኩ ሰው ነኝ። But no፣ ምናልባት መንገድ ላይ ብታገኙኝ ወይ በአካል ብታውቁኝ ደግሞ በጣም በጣም fun የሆንኩ ሰው ነኝ። ሰዎችን በደንብ አድርጌ አስቃለሁ፣ አጫውታለሁ። በጣም ሰዎች እኔ ጋር ሲመጡ እንዴ ነው በጣም comfort ይሰማቸዋል። That's just my personality። ግን ያ ማለት ሁልጊዜ በጣም እኔ fun የሆንኩ ሰው ነኝ ማለት ነው? No፣ አይደለም። Moment ካለ serious መሆን ካለብኝ እሆናለሁ። ደስተኛ መሆን ካለብኝ እሆናለሁ። እሱም ብቻ አይደለም። አብዛኛው ሰውም ደግሞ productive እንደሆንኩኝ በደንብ አድርጎ assume ያደርጋል። ነገር ግን no፣ አንዳንድ ጊዜ I'm በጣም lazy፣ በጣም አድርጌ procrastinate አደርጋለሁ። ብዙ ሰዎች የማይረዱት ነገር እሱ ነው። እያንዳንዱ አሁን ያለኝ success በነገራችን ላይ እድሜ ልኬን productive ስለሆንኩኝ፣ እድሜ ልኬን በጣም serious ስለሆንኩኝ አይደለም። I have balance ለማደርገው ነገር ሁሉ። ስለዚህ life ለእኔ boring አይደለም። I wanna be lazy, I'm lazy. If I wanna procrastinate, I will procrastinate. If I wanna be productive, I will be productive። እሱም ብቻ ደግሞ ሳይሆን በጣም logical የሆንኩ ሰው ነኝ። ምክንያቱም my life ንም complicated የሆነ ነገር አልፈልግም። Just አንድ ሲደመር አንድ ሁለት በቂ ነው ለእኔ። That's the only thing I can understand። ነገር ግን at the same time ደግሞ emotional የምሆንባቸው moment ኦች አሉ። የሆነ ውሳኔን ስወስን logically አስቤ calculate አድርጌ ውሳኔዎችን እወስናለሁ። አንዳንድ ጊዜ ደግሞ በስሜት የምወስናቸው ውሳኔዎች አሉ። That's just life balance ለእኔ፣ I'm okay with it። በነገራችን ላይ እያንዳንዱ ያለኝን ስህተቶችን embrace አደርጋለሁ። ምንም ነገር ህይወቴ ላይ ቢሳካልኝ ደስተኛ ነኝ፣ ባይሳካም ደስተኛ ነኝ። ልክ እንደነገርኳችሁ እያንዳንዱ ነገር በ balance ነው የሚሰራው። ስለዚህ ምንም ነገር ተፈጠረ ብዬ react አላረግም፣ መልካምም ክፉም ማለት ነው። ስለዚህ I think የሁላችንም ህይወት ላይ እንደዚህ አይነት perspective ያስፈልጋል ብዬ አስባለሁ። Productive አትሆኑም፣ ሁልጊዜም lazy ም አትሆኑም፣ ሁልጊዜ active አትሆኑም። አንዳንድ ጊዜ ላትሆኑ ትችላላችሁ እና it's okay። ስለዚህ ምናልባት እንበልና lazy የሆናችሁበትን moment ወስዳችሁ አይ እኔ እኮ በጣም lazy ሰው ነኝ ልትሉ አትችሉም። No, productive የሆናችሁበትም ቀን አለ። አሁን ላይ you're just lazy እና ነኝ ደግሞ አትበሉ። ነኝ ስትሉ identity እያደረጋችሁ ነው። እኔ እኮ lazy ሰው ነኝ፣ እኔ እኮ እንደዚህ አይነት ሰው ነኝ። No, even ጥሩ እንኳን ከሆነ እኔ እኮ productive ሰው ነኝ። No, እንደዛ አትበሉ። Life is all about balance። ሁልጊዜ productive ትሆናላችሁ ማለት አይደለም። አንዳንድ ጊዜ ላይ you won't be እና that's okay። በስተመጨረሻ ያለኝ habit ደግሞ ምንድነው? I create a lot than I consume። As a content creator, of course ኢንተርኔት ላይ ብዙ ጊዜ አጠፋለሁ፣ ብዙ content ኦችን consume አደርጋለሁ። ነገር ግን amount of content consume ያደረኩትን ያህል ደግሞ create አደርጋለሁ። ምክንያቱም too much information አንዳንድ ጊዜም ለእኛም አይምሮ damaging ነው። ለዚህም ነው ሁልጊዜ የምላችሁ የኔን ቪዲዮ አይታችሁ ከጨረሳችሁ በኋላ please laptop ኣችሁን፣ PC ያችሁን or even በስልካችሁም ከሆነ ዝጉና ወደ ተግባር ግቡ። እያንዳንዱ የተማራችሁትን ነገር ወደ ተግባር አውርዱት። አለበለዚያ ዝም ብላችሁ consume የምታደርጉ ከሆነ then ምንም ነገር ሳታደርጉ ህይወታችሁ ባክኖ ያልፋል። ስለዚህ የተማራችሁት ነገር ካለ put it in action። የወሰዳችሁት ነገር ካለ ህይወታችሁ ላይ apply አድርጉት። Each and everything አድርጉ፣ ተማሩ፣ አድርጉ፣ ተማሩ፣ አድርጉ፣ ተማሩ። I think ይሄኛው ወደ ሶስተኛው ይወስዳል፣ which is everything is in balance። ከተማራችሁ ማድረግ አለባችሁ፣ ካደረጋችሁ መማር አለባችሁ። So እነዚህን ይመስላሉ እንግዲህ። በእርግጥ በጣም መአት ነገሮች አሉኝ፣ ነገር ግን ለአሁኑ ይህንን ነው share ማድረግ የፈለግኩት። በሚቀጥለው ደግሞ በህይወቴ የማደርጋቸው habit ኦች ምንድን ናቸው የሚሉትን በተግባር አሳያችኋለሁ። ማየት የምትፈልጉት ነገር ካለ ግን እዛ ቪዲዮ ላይ comment section ላይ አሳውቁኝና እነሱን እመልሳለሁ። Thanks so much for watching። በሚቀጥለው ቪዲዮ አያችኋለሁ። መልካም ጊዜ።